Bridge diode የምንለው MB 30 ይላል። ይሄኛው negative ነው፣ ይሄኛው positive ነው። ስለዚህ ከዚህ በመቀጠል diode ይኖራል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዮናስ ነኝ። ዛሬ የ LED LCD ትምህርት ላይ section ኦችን እናያለን። እዚህ ጋር የምትመለከቱት ቦርድ ነው፣ universal board ነው። አብዛኞቹ ቲቪዎች ላይ የምናገኘው የዚህን አይነት ቦርድ ነው። አንዳንዶቹ power supply ዎቻቸው ለብቻ ሊሆን ይችላል። ነገር ግን ሁሉም ቲቪ ላይ ማለት ይቻላል በአሁን ሰዓት ያሉ ቲቪዎች ላይ የምናገኘው የዚህን አይነት ቦርድ ነው። ይህም ቦርድ እንደ ስትመለከቱ እንግዲህ ይህ ቦርድ ላይ power section ኑም እዚሁ ቦርድ ላይ ነው ያለው። ስለዚህ የ LED TV ነው። እዚህ ጋር መጀመሪያ የምትመለከቱት power section ወይም power supply unit የምንለው ነው። ይሄ ማለት ነው power section የምንለው ይህ ነው። እዚህ ጋር sound section አለ፣ የ sound ነው። እዚህ ጋር ይሄ main IC ነው። ይሄ EPROM IC ይባላል። ይሄኛው ደግሞ backlight driver section ይባላል። ይሄ secondary ነው። Backlight driver section ወይም ደግሞ LED driver section የምንለው ይህ ነው። ስለዚህ እዚህ ላይ አንዳንድ ነገሮችን ልንገራችሁ። ይሄ HDMI ወይም high definition multimedia interface፣ HD የሆኑ ቻናሎችን ስንመለከት flat TV ዎች ላይ በ high definition picture እንዲኖረው output ነው። ይሄ video audio output ነው ማለት ነው። እዚህ ጋር የምታገኙት AV ነው፣ audio video output ነው። ይሄኛው ደግሞ ለ CRT TV ዎች ላይ የምጠቀሙ ከሆነ በዚህ ላይ እንሰካለን። እዚህ ጋር earphone አለ፣ audio out ነው። ይሄኛው ለ speaker የሚሰካ ነው ብያችኋለሁ። እዚህ ጋር power የሚገባበት AC 220 ቮልት፣ እኛ ሀገር 220 ቮልት 50 frequency ነው። ስለዚህ AC የሚገባበት ነው። እዚህ ጋር ለ backlight ወይም ለ LED light output voltage የሚወጣው ከዚህ ጋር ነው። ስለዚህ እዚህ ጋር የ LED የ backlight cable እዚህ ጋር ነው የምንሰካው ማለት ነው። ይሄኛው USB ነው። USB 5 ቮልት output ነው። Software program ለማድረግ እንዲሁም የተለያዩ ሚዲያዎችን ለመከታተል ወይም ደግሞ ለማየት ከ flash የምንሰካበት ይህ section ላይ ነው። ይሄኛው tuner section ነው። ይሄ VGA ነው። VGA ደግሞ የኮምፒውተር screen ላይ ከዚህ የሚወጣውን የኮምፒውተር screen ላይ መጠቀም ከፈለግን VGA እዚህ ላይ እንሰካለን ማለት ነው። ስለዚህ universal board በአሁኑ ሰዓት የሚገኙ ቲቪዎች የዚህን አይነት ቦርድ ነው ያላቸው። እዚህ ቦርድ ላይ እያንዳንዱ section ኦች እየከፋፈልን በ circuit አብረን እናያለን ማለት ነው። CRT TV ላይ እንደተመለከትነው power section SMPS ወይ switch mode power supply ይጠቀማል። Just እንደዛ ሁላ እዚህ ጋር LCD ወይም LED ላይም power section ነው የምንጀምረው። ከ power supply unit ነው የምንጀምረው ማለት ነው። የመጀመሪያው እሱ ነው። እዚህ ጋር እንግዲህ AC input ይላል እዚህ ጋር የምታያችሁ ከሆነ። ስለዚህ universal ነው። ከ110 እስከ 240 ቮልት ከ50 እስከ 60 hertz frequency የሚሰራ line እና neutral አለ። Line and neutral የሚል አለ። ከዛ በመቀጠል ምን ይኖራል? የመጀመሪያው ነገር የሚኖረው ምንድነው? Protection ነው። እንግዲህ protection ነው። ከዚህ ይህ ምንድነው? ፊውዝ ነው። Fuse ኡ current limit ለማድረግ ነው የሚጠቅመን። እዚህ ጋር 3.15 አምፔር ፊውዝ አለ። 3.15 አምፔር ፊውዝ አለ። ያም ማለት ምንድነው? እዚህ ጋር የምናየው ማለት ነው። መጀመሪያ AC በዚህ ጋር ይገባል። ይሄ ሁለቱ AC፣ ይሄ neutral ነው፣ ይሄ line አለ። ከዛ በመቀጠል እዚህ ጋር ፊውዝ ነው ያለው። እዚህ ጋር እንግዲህ የምታዩት ፊውዝ ነው። ይህ ፊውዝ ነው። 3.15 አምፔር 250 ቮልት የሚል ፊውዝ ነው። ከፊውዙ በመቀጠል ምን አለ? NTC አለ። Negative temperature coefficient የምንለው ማለት ነው። NTC አለ። ያ ምንድነው? እዚህ ጋር መመልከት እንችላለን። እዚህ ጋር line አለ፣ neutral አለ። አንደኛው በፊውዝ አልፎ እዚህ ጋር ይመጣል። አንደኛው neutral ኡ በዚህ ያልፍና እዚህ ጋር NTC ነው። ይሄ NTC ነው። በ NTC አልፎ እዚህ ጋር ይደርሳል። ይህ ቦርድ እንግዲህ በዚህ ጋም በዚህ ጋም ነው circuit ያለው። ከዛ በኋላ እዚህ ጋር ከቆመ በኋላ ይዞራል ማለት ነው። Circuit ኡ ከዞረ በኋላ ያው እዚህ ጋር የምትመለከቱት በዚህ ጋር ይመጣል። በዚህ ጋር ይመጣና የት ይገባል? EMI filter፣ electromagnetic interference filter የምንለው ጋር ይመጣል ማለት ነው። ስለዚህ እዚህ ጋር class X capacitor አለ። ይህ capacitor ይሄ ነው። ስለዚህ EMI filter፣ electromagnetic interference filter ወይም AC ላይ ያለው noise filter የሚያደርግልን ነው። Radio frequency filter፣ radio frequency filter ይባላል። ስለዚህ ከዚህ በመቀጠል ምን አለ? ይሄኛው NTC ነው ብለናል። ከዚህ በመቀጠል እዚህ ጋር ስማቸውን የጻፍኩላችሁ ዲድ NTC አለ። ከዛ በኋላ እዚህ ጋር line filter coil አለ። ከዚህ በመቀጠል ምን ይኖራል? Inductor አለ ማለት ነው። Line filter coil የምንለው inductor አለ። Inductor input በዚህ ጋር inductor ይገባል፣ በዚህ ጋር ይወጣል ማለት ነው። ስለዚህ እዚህ ድረስ ምንድነው AC ነው የምናገኘው። እዚህ ጋር voltage measure ስናደርግ ቤታችን ያለውን AC ወይም ደግሞ ሶኬት ላይ ስንሰካው ያለውን AC voltage እዚህ ድረስ እናገኛለን ማለት ነው። Inductor ኡ out ላይ ድረስ እዚህ ድረስ ካላገኘን እዚህ ጋር ቮልቴጅ የለም ማለት ምንድነው? ወይም ይሄ NTC break አድርጓል፣ or ይሄ fuse break አድርጓል፣ ወይም ደግሞ ይህ inductor ከሁለቱ ከዚህኛው ወይም ከዚህኛው አንዱ ተበጥሷል ማለት ነው። ስለዚህ በዛው ያው detail እየገባን እንድንሄድ ነው አንዳንድ ነገሮችን እያየን።
ከዚህ በመቀጠል ምን ይኖራል? ከ line filter coil በመቀጠል ምን አለ? Diode bridge አለ። እንግዲህ እዚህ ጋር መመልከት ትችላላችሁ። AC ገባ፣ እዚህ ጋር ፊውዝ አለ። ከፊውዝ አንደኛው በፊውዝ ያልፋል፣ አንደኛው NTC አለ፣ በ NTC ያልፋል። ከዛ በኋላ class X2 ወይም class X capacitor አለ። በሱ ካለፈ በኋላ እዚህ ጋር ምን አለ? Line filter ወይም inductor የምንለው አለ። ከሱ በመቀጠል እዚህ ጋር diode ነው። እንግዲህ ይሄ bridge diode የምንለው MB 30 ይላል። ይሄኛው negative ነው፣ ይሄኛው positive ነው። ስለዚህ ከዚህ በመቀጠል diode ይኖራል ማለት ነው። እዚህ ጋር diode አለ። ይህ diode bridge ነው። እንግዲህ አራት diode ኦች integrate ተደርገው የተሰሩ diode ማለት ነው። Diode bridge ማለት እንደዛ ነው። ይሄኛው AC ነው። እዚህ ጋር ሁለቱ pin ኦች AC ናቸው። ይሄ alternative current ን ለማሳየት ነው። ይሄኛው ደግሞ positive ነው፣ positive voltage ነው። እዚህ ጋር ያለው negative voltage ነው ማለት ስለዚህ positive እና negative አለ። ከዚህ በመቀጠል ምን አለ? እዚህ ጋር capacitor አለ። Positive capacitor እዚህ ጋር አለ፣ ይመጣል። Positive capacitor positive pin ይሄ ነው። ይሄኛው ደግሞ negative ነው። Capacitor ኡ ላይ ይገባል ማለት ነው። ይህ capacitor እዚህ ጋር መመልከት እንችላለን። 450 ቮልት 56 microfarad ይላል። ስለዚህ እዚህ ጋር የሚኖሩት capacitor ኦች 400 ቮልት፣ ከ400 እስከ 450 ቮልት፣ 500 ሊሆን ይችላል፣ እስከ 450 ቮልት ከ47 እስከ 100 microfarad ናቸው። እዚህ ጋር የምናገኛቸው capacitor ኦች ማለት ነው። ከ47 እስከ 100 microfarad የሚደርሱ capacitor ናቸው እዚህ ጋር የምናገኛቸው። ይሄኛው positive ነው፣ ይሄኛው negative ነው። እዚህ ጋር እንግዲህ 300 ምናምን ቮልቴጅ ይገኛል። Negative ያው ከ ground ጋር ነው። ይህ ማለት hot ground የምንለው ማለት ነው። Hot ground ነው። Hot ground የምንለው ይሄ ነው። ስለዚህ የመጀመሪያው ቪዲዮ ይህንን ይመስላል።